ሰላም ቤተሰቦች፣ እንዴት ናችሁ? ዝናቡ እባላለሁ። ዛሬ ሰዎች በተለይ ወጣቶች ማድረግ የሌለባቸው አራት ነገሮችን እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቤተሰቦች፣ subscribe፣ like ያላደረጋችሁ subscribe፣ like ማድረግ እንዳትረሱ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሰዎች በህይወታቸው በጣም የሚያስጸጽታቸው፣ በህይወታቸው በጣም ስኬታማ እንዳይሆኑና ህይወታቸው የተበላሸ መንገድ ይዞ እንዲጓዝ የሚያደርጉ፣ በህይወታችን በጣም የሚጎዱን፣ ስኬታማ እንዳንሆን፣ ሀብታም እንዳንሆን፣ ደስተኛ የሆነ ህይወት እንዳንኖርና እንዲሁም ጤነኛ እንዳንሆን የሚያደርጉን ወሳኝ አራት ነገሮችን እነግራችኋለሁ። የመጀመሪያውና በጣም ወሳኙ ምንድን ነው? የወሲብ ፊልሞችን ማየት። ይህ የወሲብ ፊልሞችን ማየት በወጣቶች ዘንድ በጣም በጣም ትልቅ ሱስ ነው፣ ወይም ደግሞ በጣም የሚዘወተር ወይም ደግሞ ዘወትር የሚደረግ፣ የሚታይ ወይም ደግሞ የሚከሰት ነገር ነው። ስለዚህ ወጣቶች በብዛት በእንደዚህ አይነት ነገሮች ሱስ የተጠመዱ እየሆኑ ነው። ምክንያቱም በጊዜያዊ ስሜትና በጣም ሳቢ በሆነ መልኩ የሚሰሩ ወሲብና ወሲብ ነክ ቪዲዮዎች በጣም ለወጣቶች ኢላማ ተደርገው produce ስለሚደረጉ ለእኛ ወይም ለወጣቶች በጣም ህይወታቸው አደጋ ውስጥ እንዲገባ ወይም ደግሞ ህይወታቸው እንዲመሰቃቀል፣ ሱስ ውስጥ እንዲዘፈቁ ከሚያደርጉ ነገሮች ወይም ሱሶች አንዱ የወሲብ ፊልሞችና ወሲብ ጋር በተያያዙ የሚሰራጩ ምስሎችና ፊልሞች ናቸው። ስለዚህ እነዚህን ነገሮች ከማየት እንደዚህ አይነት ነገሮች ራሳችሁን ማራቅ፣ ራሳችሁን መጠበቅ አለባችሁ። ምክንያቱም እንደዚህ አይነት ፊልሞች በምናይበት ሰዓት ወይም ደግሞ consume በምናደርግበት ሰዓት ዶፓሚን የሚባል የአእምሯችን ውስጥ ወይም ደግሞ አንጎላችን ውስጥ የሚመነጭ የሆነ ኬሚካል አለ። ያ ኬሚካል ምንድን ነው? የሆነ እያየን ያለነው ነገር እንደ ሱስ እንድንያዝ ወይም ደግሞ ደጋግመን እንድናየው ወይም ደግሞ የደስታ ስሜት እንዲሰማን የሚያደርገን ሆርሞን ነው። በማንኛውም አይነት ሱስ ስንጠቃ ይሄ ዶፓሚን የሚባል ኬሚካል ይረጫል ወይም ደግሞ በብዛት ይመነጫል ማለት ነው። ከዛ ነው እንደዛ እያለ በሂደት ሱስ ውስጥ እንድንገባ፣ በማንኛውም አይነት የሱስ እንድንጠቃ የሚያደርገን ይህ ነው። ስለዚህ ከዚህ አይነት ነገር፣ ከዚህ አይነት ቅሌት ራሳችንን መጠበቅ አለብን። ራሳችንን ከዛ ማራቅ አለብን። ሰዎችም እንደዚህ አይነት ድርጊት በሚያደርጉ ሰዓት ልንመክራቸውና ልንገስጻቸው፣ አርአያ ልንሆናቸው ይገባል ማለት ነው። ሁለተኛው ምንድን ነው? ሱሶች ናቸው። ይሄ በብዛት በሰፊው የምናውቃቸው ሱሶች ናቸው። እንደ ጫት፣ ሲጋራ፣ መጠጥ፣ አልኮል ነክ ነገሮች፣ መጠጦች በጣም ለህይወታችን በጣም ጎጂ ናቸው። ጎጂም ከመሆን ያለፈ በኢኮኖሚ፣ በህይወታችን፣ አጠቃላይ ህይወታችን እና በጤናችን ትልቅ ተጽዕኖ አለው። ስለዚህ አልኮል ነክ ነገሮች በተለይ ጫትና ሲጋራ በየትኛውም ዓለም ብትሄዱ በዚህ ዘመን እንዲሁም ደግሞ በሀገራችን በተለይ ብትመጡ ወጣቶች በዚህ ሱስ ተዘፍቀው፣ በዚህ ሱስ ተጠፍረው እየኖሩ ይገኛሉ። ይሄ የሆነበት አንደኛው ምክንያት ብዬ የማስበው እኔ በግሌ አንደኛ በወጣትነታችን ወይም ወጣት በነበርንበት ሰዓት ወይም ራሳችን ችለን ውሳኔዎች እና አመዛዝነን ውሳኔ ማሳረፍ ባልቻልንበት ወይም በማንችልበት ጊዜ ውስጥ ወይ ከጓደኞች ጋር ሊሆን ይችላል፣ ከተለያዩ even አይተንም ከምናየውም ነገር ሊሆን ይችላል። ከዛ ተጽዕኖ አድሮብን ሊሆን ይችላል የምናየው። ስለዚህ መጀመሪያ እንደዚህ አይነት ነገሮች ስንጀምራቸው ወይም ደግሞ ሰው ሲያደርጋቸው ስናይ በጣም ቀላል ሊመስለን ይችላል። በጣም ደግሞ አላርለ እኛ ሰዎች ሲያደርጉት ምናምን የሆነ አዲስ ነገር ወይም አጓጊ ነገር መስሎ ስለሚታየን በወጣትነት ጊዜ ወደ እነዚህ ነገሮች በጣም እንሳባለን። እና እነዚህ ሱሶች ሲጋራና ጫት ህይወታችን በጣም የሚያቀጭጩ ነገሮች ናቸው። ህይወታችን ወደፊት እንዳንጓዝ የሚያደርጉን ነገሮች ናቸው። በፍጹም እንደዚህ አይነት ነገሮች በህይወታችን የህይወታችን አካል ልናደርጋቸው በፍጹም አይገባም። ስለዚህ ከዚህም ራሳችንን መጠበቅ አለብን። ሶስተኛው እና በጣም አሪፉ ነገር ምንድን ነው? ሁሌ ቀላል ሊመስለን ይችላል። በጣም ስናየው በጣም ቀላል ሊመስለን የሚችል ነገር ነው። እሱ ምንድን ነው ካላችሁኝ የማህበራዊ ሚዲያ አጠቃቀማችን ነው። ማህበራዊ ሚዲያ ከመጠን ያለፈ የማህበራዊ ሚዲያ አጠቃቀማችን በተለይ በወጣቱ ትውልድ ትልቅ ተጽዕኖ እያመጣ ነው። የሚገርማችሁ በቅርብ ጊዜ ሁላችንም የምንሰማው፣ ሰምተን የሰማነው ነገር ነው ብዬ አስባለሁኝ። ምንድነው? በማህበራዊ ሚዲያ ለድባቴ የመጋለጥ እድላቸው ወይም ደግሞ አዝማሚያቸው በጣም ከፍተኛ ነው። ከዛም በዘለለ ሰዎች ራሳቸው ከታዋቂ ሰዎች፣ ከተለያዩ ነገሮች ለማሳየት post ከሚያደርጉ ሰዎች ራሳቸውን እያነጻጸሩ ራሳቸውን የሚያጠፉ፣ ህይወታቸውን እንዲቋረጥ የሚያደርጉ ወጣቶች እየበዙ ይገኛሉ። ይሄ ዋነኛ መንስኤው ምንድን ነው? ማህበራዊ ሚዲያ እና ማህበራዊ ሚዲያ ነክ ነገሮች ላይ በሱስ መጠመድ ነው። በጣም ትልቁ ተጽዕኖ እያመጣ ያለው ድባቴ፣ ጭንቀት፣ በህይወት ደስተኛ አለመሆን ምናምን በዚህ ነገሮች ላይ እየተጠቁ ያሉት ወጣቶች ናቸው። ምክንያቱም ወጣቶች እንዳልኳችሁ ነው። ነገሮች ሲያደርጉ ወይም ደግሞ ሲፈልጉ ያለ ምክንያት ነው። እንደዚህ እኮ ጥሩ ነው ሲባል ወደዛ መሄድ፣ ይሄ እኮ ጥሩ ነው ሲባል ያለ ምክንያት ወደዛና ወደዚህ እንትን መዋለል በጣም በህይወት ትርጉም እንድናጣ ያደርገናል። ይሄ በህይወት ትርጉም ማጣት ደግሞ ተስፋ መቁረጥን ያስከትላል። ይሄ ተስፋ መቁረጥ ደግሞ ምን ያስከትላል ካላችሁኝ ራስን ማጥፋት፣ ራስን በህይወት በፍጹም ደስተኛ አለመሆንና ራስን የማጥፋት ፍላጎት የማሳደር አይነት ነገሮች፣ ዝንባሌዎች እያደሩ ይገኛሉ። ከዚህ ራሳችን ከመጠን ያለፈ ማህበራዊ ሚዲያ አጠቃቀም ራሳችንን መከልከል፣ ራሳችንን መቆጠብ ይኖርብናል። ስለዚህ ማህበራዊ ሚዲያ አጠቃቀማችን፣ ማህበራዊ ሚዲያ በጣም አስፈላጊ ነው። ልነግራችሁ የምችለው ሰዎች ይኸውላችሁ፣ ማህበራዊ ሚዲያ በጣም አስፈላጊ ነው። በዚህ ዘመን፣ በ21ኛው ክፍለ ዘመን፣ በዚህ ቴክኖሎጂ በነገሰበት ዘመን፣ የመረጃ ዘመን ማህበራዊ ሚዲያ በጣም አሪፍ ነው። እንደውም እናንተ ተምራችሁ ሰዎች እንድታስተምሩ፣ ተምራችሁ ጥሩ ስራዎች በማህበራዊ ሚዲያ አማካኝነት እንድትሰሩ ያግዛችኋል። ነገር ግን ምኑ ጋ ነው ችግሩ ካላችሁኝ፣ አጠቃቀማችን ላይ ነው ችግሩ። የትኛውም የተፈጠረ የትኛውም ቴክኖሎጂ፣ የትኛውም ነገር፣ ዓለም ላይ ያለው ነገር በጣም የራሱ የሆነ ተጽዕኖ፣ የራሱ የሆነ አሉታዊ የሆነ ተጽዕኖ አለው። ይሄ አሉታዊና አዎንታዊ ተጽዕኖ በማመዛዘንና በማየት አጠቃቀማችንን ማሳደግ፣ አጠቃቀማችን እኛ የምንጠቀምበትን መንገድ ማስተካከል በጣም አስፈላጊ ነገር ነው። አራተኛው ግን የማቀርብላችሁ ምንድን ነው? ፊልሞችና ቲቪ በጣም አዘውትሮ መመልከት እንደ አራተኛ ይሄ ያልኩበት ምክንያት ቲቪ ፕሮግራሞች ላይ ብዙ የሚተላለፉ ነገሮች አሉ። ለምሳሌ ማስታወቂያዎች፣ በቲቪ ፕሮግራሞች ላይ የሚተላለፉ በጣም አጭር ይዘት ያላቸው ማስታወቂያዎች በጥናት ያረጋገጡ ሰዎች እንደሚሉት ከሆነ አስተሳሰባችን ይቀንሳል ወይም ደግሞ የማሰብ ችሎታችንን ከቀን ወደ ቀን ይቀንሳሉ ብለው አስቀምጠዋል። በተለይ እነዚህ ቦግልን ቦግልን ምናምን የሚሉ ማስታወቂያዎች አእምሯችን ላይ ተጽዕኖ አላቸው። ተጽዕኖ ስላችሁ አሉታዊ የሆነ ተጽዕኖ ማለት ነው። ስለዚህ ቲቪ ፕሮግራሞች ከመጠን ያለፈ ቲቪ ፕሮግራም ላይ ተቀምጦ የማሳለፍ፣ እናም ይሄ የሚያመጣው ተጽዕኖ ምንድን ነው? አእምሯችን እንዲደነዘዝ ያደርገዋል። ወይም ደግሞ እኛ ከመፍጠር ይልቅ፣ እኛ አሪፍ ነገሮች አእምሯችንን ተጠቅመን ጥሩ ነገር ከመስራት፣ ሀሳብ ከማመንጨት፣ አሰራሮችን ከማሻሻል ይልቅ በቲቪ ላይ በሚተላለፉ ነገሮች ላይ ተመስጠን በዛ ህይወታችንን በዛ እንድንመራና እንድንሰላች፣ ከእውነታው ዓለም የራቀ ነገር ቲቪ ላይ በመከታተል ራሳችን ላይ ትርጉም እንድናጣ ያደርገናል። እንዲሁም ደግሞ ተከታታይ ፊልሞች አሉ። ተከታታይ ፊልሞች ቲቪ ፕሮግራሞች ላይም በተለያዩ የማህበራዊ ሚዲያ መጠቀሚያዎች እናያለን። ፊልሞች፣ ተከታታይ ፊልሞች በጣም ይመረታሉ። እዛ ተከታታይ ፊልሞች ደግሞ ህይወታቸውን ራሳቸውን በተከታታይ ፊልም የሚጠምዱ ሰዎች አሉ። ተከታታይ ፊልም በራሱ በጣም አስቸጋሪ ነው። በጣም ወደ ህይወታችን ዞር ብለን ራሳችንን እንዳናይ፣ ህይወታችንን እንዳናሻሽል፣ ህይወታችንን ጥንካሬያችንና ድክመታችንን እንዳናውቅ ያደርገናል። ስለዚህ ፊልሞች በአጠቃላይ በጣም ጎጂዎች ናቸው። ጎጂዎች ናቸው ስላችሁ አሁንም አጠቃቀማችሁ ይወስነዋል። እኔ እንደኔ ፊልም ባታዩ ደስ ይለኛል። እንደኔ አሁን እኔ ቆይቻለሁ፣ ፊልም ማየት ከቆምኩ ቆይቻለሁ በጣም። ከፊልም ይልቅ መጽሐፍ ብታነቡ ህይወታችሁ እንደሚቀየር ልነግራችሁ የምችለው እኔ ብቻ አይደለሁም። ማንም ሰው መጽሐፍ በማንበብ ህይወታችሁ ልትቀይሩ እንደሚችሉ ይነግራችኋል። በእርግጠኝነት ማለት ነው። እኔንም ስለቀየረኝ ጭምር ነው። ይህን ከራሴ ህይወት ተነስቼ ነው የምነግራችሁ። ምን ይባላል? መጽሐፍ ስታነብ ብዙ ትማራለህ፣ ትንሽ ትዝናናለህ። ፊልም ስታይ ብዙ ትዝናናለህ፣ የምትማረው ግን እዚህ ግባ የሚባል አይደለም። ስለዚህ እንደዚህ አይነት ነገሮች ራሳችሁን ወደሚጠቅማችሁ ነገር ማዘንበል በጣም አሪፍ ነው። በመጨረሻ ግን እንደ tip፣ እንደ ጉርሻ የምሰጣችሁ ነገር ምንድን ነው? ወጣቶች በተለይ ኳስ ባታዩ ይመከራል። ወይም ደግሞ የኳስ ሱሰኛ ባትሆኑ በጣም ይመከራል። ምክንያቱም እንደምታውቁት ነው፣ ብዙ የሚሸውዱን፣ ብዙ የሚያታልሉን ነገሮች አሉ። ከሚያታልሉን ነገሮች አንዱ ኳስ ነው። ኳስ በሱስ እንድንጠመድ፣ ሁሌም ጠብቀን ኳስ እንድናይ፣ ሁሌም ኳስ ማየት መዝናናት በሚመስል ነገር ራሳችንን በዛ ውስጥ እንድንዘፈቅና ራሳችንን እንድናጣ ከሚያደርጉን ነገሮች አንዱ ኳስ ነውና፣ ስለዚህ ከነዚህ አይነት ነገሮች ራሳችሁን ብትቆጥቡና ራሳችሁን ሊያሻሽሉላችሁ፣ የህይወታችሁ አቅጣጫ ሊሰጣችሁ በሚችሉ ነገሮች ላይ፣ ሊሰጣችሁ በሚችል ነገር ላይ ራሳችሁን ብታተኩሩ በጣም መልካም ነገር ነው። ቤተሰቦች፣ ስለ አብራችሁን ስለቆያችሁ እናመሰግናለን። Subscribe ማድረግ እንዳትረሱ፣ comment ማድረግ እንዳትረሱ፣ like አድርጉ። ያላችሁ ሀሳብ አስተያየት ደግሞ በማቀርበው ነገር ይሄ ቢስተካከል፣ ይሄ ቢቀነስ፣ ይሄ ቢጨመር ብላችሁ ሀሳብ አስተያየታችሁ በ comment ኣችሁ አሳውቁኝ። በጣም ነው የማመሰግነው። ለዛሬ ቻው፣ ደህና ሁኑ።